መግለጫና ወሬ ከመስጠታቸው በፊት ማፈር ያለባቸው እነሱ በሚመሩት አገር ውስጥ እንደዚህ አይነት አሰቃቂ ነገር መፈጠር። እኛ ሉዓላዊ መንግስት ነን፣ ማንም ያለኛ እንትንና ያለ ፌዴራል መንግስቱ ፍቃድና ምናምን እኛ ክልል መግባት አይችልም ምናምን። አሁን እኔ በቤንሻንጉል ቦታ ብሆን እንደዚህ አይነት መግለጫ አላወጣም። የቤንሻንጉል መንግስት ስራውን ይስራ ብድግ ብሎ መግለጫ ዝም ብሎ ከመመለ እኔ ፌዴራል መንግስቱ ግን ስራ እየሰራ እንደሆነ ነው የሚሰማኝ።
የተፈጠረ የተባለውን
ለምን ብትል ሰሞኑን ትልቅ የህግ ማስከበር ስራ ሰሜን ላይ ነበሩ። እኔ ልክ የአማራውና የብልጽግናዎቹ እንትን ሲሉ እንደው እነዚህ ሰዎች ትንሽ ጠለቅ ያለ ፍልስፍና ቢያውቁ እኮ morally የአማራ ክልል morally ገብቶ እዛ አካባቢ ስራ ቢሰራ morally ስህተት አይመስልም። ተጠያቂነት አለው የሚባል አንድ የቤኒሻንጉል ባለስልጣን እንግሊዝ ሀገር ለሕክምና ሲሄድ ሊታሰር እንደሚችል ማወቅ አለበት። እንግሊዝ ሀገር ለሆነች ለ scholarship ሲሄድ ሊታሰር እንደሚችል ማወቅ አለበት።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዶክተር ኤርሲዶ ለንደቦና ዛሬ እንግዳ የለንም።
አዎ እንግዲህ በጣም ብዙ feedback ነው comment ኡ ላይ ያለው። በስልክ በጣም ብዙ ሰዎች ደውለው ነበረ። ያው በነገራችን ላይ ይሄኛው ነገር ተከታታይ campaign ነው የሚሆነው። ህገ መንግስቱ መሻሻል አለበት፣ መለወጥ አለበት ስንል 100% ተቀዶ መጣል አለበት አይደለም። የሚጠቅሙ የኢትዮጵያ ህገ መንግስት ችግር እውነትና ውሸትን ቀላቅሎ የያዘ መሆኑና እውነተኛዎቹን መብቶች ለምሳሌ የግለሰብ መብትን በደምሳሳው በደፈናው አድርጎ artificial የሆኑትን ደግሞ የቡድን መብት፣ የብሔረሰቦች ምንድን ነው ሉዓላዊነት ምናምን የሚባሉትን በጣም ያጎላ እና ያም ደግሞ ወደ practice ሲኬድ ከባድ ችግር የፈጠረ ባለፈው ሳምንት በዋነኝነት ያነሳነው ስለ ፌዴራሊዝም ቅርጽ ስለምን ከማውራታችን በፊት በማንኛውም ሀገር በዓለም ላይ ባሉ 170 በላይ ሀገሮች ውስጥ ባሉት ህገ መንግስቶች ውስጥ የመጀመሪያው ነገር የዜጎች ሉዓላዊነት ነው ጠርቶ የሚጻፈው፣ የግለሰብ ነጻነት ነው ጠርቶ የሚጻፈው። ስለዚህ እሱ ይሰመር፣ እንደገና ይውጣ፣ እንደገና ይጉላ ነው ያልነው። ይሄ ብዙ ሰዎችን አስደስቷል። ብዙ ሰዎችን እውነት ስለሆነ ነው የነካቸው። By the way በነገራችን ላይ እውነት ስለሆነ ማለት ነው። Because እያንዳንዱ ግለሰብ ነው ሉዓላዊ። ስለዚህ ከዛ አንጻር ነው እኛ አሁን በሉዓላዊነት የጀመርነው discussion እንቀጥላለን። ስንቀጥል ይሄ ጉዳይ የግለሰብ ነጻነትን በህይወት የመኖር መብትን ምን እያደረገው ነው የሚለው አደጋዎቹን እያየን ነው። ዛሬም አንዱ የምናነሳው ነው። ኢትዮጵያ ውስጥ ባለፈው 2 ዓመት ተኩል ብቻ እንኳን ከ114 በላይ ጥቃቶች እና ግጭቶች ተስተናግደዋል። አንድ ለ PhD የተሰራ የግጭት ጥናት ከ6 ወር በፊት አይቼ ነበር። አንድ የ communication ና journalism ዶክትሬቱን የሰራ ሰው የሰራውን አይቻለሁ። ኢትዮጵያ ውስጥ ከኢህአዴግ መምጣት በኋላ እሱ እንኳን ያጠናቸው የተመዘገቡ ወደ 900 ምናምን በላይ ግጭቶች እና የውጥንቅጦች ከዚህ ጋር ተያይዞ ማለት ነው። ይሄ የሚያሳየን እንግዲህ ይሄ ህገ መንግስት መጠየቅ እንዳለበት ነው፣ መፈተሽ እንዳለበት ነው።
ሀገር ለማፍረስ የተደረገውን ጥረት ነው
ጥሩ because purpose ኡ ህገ መንግስት የሚጻፈው አገርን ለማጽናት፣ ዜጎችን ለመጥቀም፣ ኑሮን ለማሻሻል እና ኑሮን ለማቅለል ነው መሆን ያለበት።
ለመገንባት።
ስለዚህ እሱም ላይ እናያለን። ዛሬም ከህገ መንግስቱ ዲሞክራሲ ላይ ስለሚኖረው impact መነሻ ሀሳብ እንወያያለን። ህገ መንግስቱ free movement ጋር ተያይዞ ችግር እንዳለበት ያነሳ ነው አለ። እሱም በ practice በምሳሌ የምናስቀምጠው ነገር ነው የሚሆነው። ስለዚህ ዜጎች በጣም በጣም እንደወደዱት እና እንደነካቸው አይተናል። ይሄ campaign ነው፣ የራሳቸው ጉዳይ ነው፣ መሳተፍ አለባቸው።
እስኪ የልጆቻችን ኢትዮጵያ አንድ ላይ ከዚህ ጋር እንድታነሳልኝ ነው። የልጆቻችን ኢትዮጵያን campaign ወይም ደግሞ ማህበር ወይ ህብረት እንበለው ዜጎች ለመቀላቀል ምንድን ነው መስፈርታችን?
በሉዓላዊ ግለሰብ መሆን ብቻ ነው።
ሉዓላዊ ግለሰብ ለመሆን
ሉዓላዊ ግለሰብ መሆን ብቻ ነው ሲባል ብቻን ማሰብ፣ ብቻን በስርዓት ማሰብ፣ ከዛ በምክንያታዊነትና ሳይንስ በማያወላዳ መንገድ ማመን፣ እንደ ስልጡን ስነ ምግባር ጭንቅላታቸው ላይ መያዝ ማለት ነው።
እና እንደ ሰው ልጅ በሁለት እግር የሚቆም አንጎል መያዝ ነው። በግራ እግር በምክንያታዊነትና ሳይንስ፣ በቀኝ እግር በግለሰብ ነፃነትና የህግ የበላይነት። በዚህ ላይ strong የሆነ አቋምና ምንድን ነው እምነት ያላቸው ሰዎች በሙሉ የልጆቻችን ኢትዮጵያ team ናቸው።
እሺ፣ ወደ ሰሞነኛ ጉዳያችን እንምጣ። ግጭት ወደ 114 ግጭት ሲባል ሰምተናል። መተከል አካባቢ አሁንም የሚከሰተው ግጭት እየሰማን ነው። ግጭት የሚለውን ቃል ግን እንዴት ታየዋለህ? ግጭት የሚለው ቋንቋ
እኔ አሁን በነገራችን ላይ በተለይ ያው መተከል የምታየው ነገር ወይም ባለፈው ካጫሉ ሞት ጋር ተያይዞ ሻሸመኔ ያየነው ነገር ግጭት አይደለም፣ ጥቃት ነው። ጥቃት ነው። ስለዚህ ጥቃትና ግጭት የሚለው ቃል reframe መደረግ አለበት። ልክ አይደለም። ግጭት መባል የለበትም። ግጭት ማለት እኮ ሁለት አካላት በሆነ ጉዳይ ተጣልተው የሚጋጩበት ነገር ነው። ለምሳሌ የአንድ ድንበር አካባቢ የሚኖሩ፣ በሁለት ድንበር አካባቢ የሚኖሩ ለምሳሌ አርብቶ አደሮች ምናምን ሊጋጩ ይችላሉ። በግጦሽ ውሃ፣ በውሃ፣ በግጦሽ ሳር ምናምን ይጋጫሉ ሁለቱ group። ስለዚህ ከዚህም group የሆነ group፣ ከዚህም የሆኑ ያህል ሰዎች፣ ከዚህም የሆኑ ያህል ሰዎች መጥተው ይደባደባሉ፣ ይተኳኮሳሉ፣ ይገዳደላሉ ምናምን፣ ይሄ ግጭት ይባላል። ነገር ግን መተከልና ሌላ ቦታ ላይ አርፎ ቤታቸው ቁጭ ያሉ ሰዎች ላይ የሆኑ የታጠቁ ሰዎች መጥተው ከቤት እያስወጡ የመረሸን፣ የመግደልና የመደብደብ ነገር ግጭት ሳይሆን ይሄ ጥቃት ነው። ስለዚህ ባለፈው 2 ዓመት ብዙ ቦታዎች ላይ የታየው ነገር ግጭት ሳይሆን ጥቃት ነው። የጌዲዮ መፈናቀል ግጭት አይደለም፣ ጥቃት ነው። ሰዎች ላይ የታጠቁ ኃይሎች በአንዳንድ ደግሞ በተወሰነ ደረጃ መንግስት ጋር ያለው ሰው ወይ ስራውን ባለመስራቱ ወይም ደግሞ የዚህ የማፈናቀሉና የማጥቃቱ አካል ሆኖ ስለተሳተፈ፣ በኋላም አሁን እንደ TPLF አይነት፣ TPLF ደግሞ ከጀርባው በሎጂስቲክስም በመሳሪያም በምናምንም ስለ back ስላደረገ የተፈጠሩ ጥቃቶች ናቸው ተብለናል። አሁን TPLF በወሳኝ መልኩ ተዳክሟል፣ የለም። ነገር ግን ስራዎቹ totally ይጠፋሉ ብሎ ባይባልም ከአሁን በኋላ ግን የሚኖረው እንትን ግን ከ TPLF የበለጠ መንግስትን የሚያስጠይቀው ነው የሚሆነው።
ያው እንግዲህ አሁን ለምሳሌ ማህበራዊ ሚዲያ ላይ የምናያቸው ነገሮች አሉ። እንደው አንዳንዶች እዚች ኢትዮጵያ ውስጥ ትልቅ የእውቀት ብተና ስለተሰራ የዚህን vacuum ወይም ክፍተት ለመሙላት እንቸገራለን። ለዚህ ነው ሀገርን የሚያክል ነገር፣ ህይወትን፣ የሰው ልጅ ህይወትን የሚያክል ነገር ጠፍቶ ማህበራዊ ሚዲያ ላይ ካድሬዎች የሚጻጻፉትን ነገር ታያለህ። ኃላፊነት ወስዶ ከመስራት ይልቅ የዜጎችን ህይወት ስለመጠበቅ ከማሰብ እና ስለ ትልቁ ስዕል ሀገር ስለሚባለው ከማሰብ ይልቅ በመንደራቸው ልክ የሚጻጻፉትን ነገር ታያለህ። ኃላፊነትን ማለት የአቅም እጥረት እንዳለ ይሰማኛል። ይሄን እንዴት ታየዋለህ?
ግልጽ አድርገው። ለምሳሌ ምን ለማለት ፈልገህ ነው?
ለምሳሌ በመተከሉ አዎ፣ በመተከሉ ግጭት ከአማራ ልሂቃንን የሚሉት ከኦሮሞ ልሂቃንን ከሚሉት የሚጻጻፉትን ነገር ታያለህ።
ለምሳሌ መተከልን ተከትሎ
ትልቋን ኢትዮጵያ፣ ትልቁን ስዕል እና ቤተሰብን፣ ይሄ ሰው እንዲህ የሚጽፈው ሰውዬ የእሱ የቤተሰቡ አካል ቢሞት፣ ህይወቱ ቢጠፋ እነዚህ
እኔ አሁን ለምሳሌ አንድ የቤኒሻንጉል ጉሙዝ የብልጽግና፣ የቤኒሻንጉል ጉሙዝ ብልጽግና ተብሎ የተጻፈ መግለጫ አይቻለሁ እና ለእሱ የተሰጠ መልስ አይቻለሁ። ያ መግለጫ ምንድን ነው? የአማራ ክልል ደግሞ I think የአማራ ክልል ፖሊስ ኮሚሽነር ራሱ ቃል በቃል ፌዴራል መንግስቱ መተከል ውስጥ ገብቶ ሕግ ያስከብር፣ የዜጎችን ከሞት ይጠብቅ፣ ያ ካልሆነም ደግሞ ለእኛ ኃላፊነት ይስጠን ምናምን ያለው ነገር አለ። እና አሁን የአማራ ፖሊስ ኮሚሽነርን worry ይረዳለሁ ማለት ጭንቀቱን ማለት ነው። ይሄንን አለ በሚል ደግሞ የቤንሻንጉሉ ብልጽግና ቢሮ መግለጫ ደግሞ እኛ ሉዓላዊ መንግስት ነን፣ ማንም ያለ እኛ እንትንና ያለ ፌዴራል መንግስቱ ፍቃድና ምናምን እኛ ክልል መግባት አይችልም ምናምን። አሁን እኔ በቤንሻንጉሉ ቦታ ብሆን እንደዚህ አይነት መግለጫ አላወጣም። ለምንድን ነው የምለው? በቃ እኛ ስልጣን ላይ ያለን ይሄን የዚህን ያህል አስነዋሪ የዜጎች ህይወት መጥፋቱ በጣም ነው የምናዝነው። ስለዚህ መግለጫ ምናምን ምናምን መወራወር ትተን እባካችሁ ተነጋግረን ተባብረን እንስራ፣ አስፈላጊውን እንትን ህግ ጠብቀን እገዛ እንጠይቃችኋለን ምናምን ማለት ነው እንጂ ያለበት እውነቱን ለመናገር አንዲት ፈላስፋ የምትለው ነገር አለ። የአይን ራንድ አንድ የሚገርም perspective አለ። አገሮች አገሮችን ስለመውረር ነው። እንግዲህ ይሄ ክልል ክልልን ነው። እንግዲህ አሁን አማራ ክልል እዛ ገባለሁ ሲል ክልል ክልልን ነው አይደለ? ግን አገሮች አገሮችን ስለመውረር የአይን ራንድ አንድ perspective አለ። የዜጎቹን በህይወት የመኖር መብት የማያስከብር እና ዜጎቹን ባሪያ አድርጎ የሚያኖርን አንድን አገር ማንም ነፃ ሀገር የመውረር መብት አለው ትላለች። ወጪው ካዋጣው ነው ግን የምትለው እሷ። ያተርፈኛል፣ ያዋጣኛል ብሎ ካለ ጨቋኞችን እና ባሪያ ነጂዎችን እና የሰው ልጅን ህይወት ደፍረው የሚኖሩ መንግስት ነን የሚሉ መንጋዎችን ነፃ መንግስታት የመውረር መብት አላቸው ትላለች እሷ። በጣም radical የሆነ perspective ነው፣ አቋም ነው።
ግን ካዋጣው ካተረፈው
ካዋጣው ነው የምትለው። ኃላፊነት አለበት እያልኩ አይደለም ትላለች። Morally ልክ ነው morally ልክ ነው፣ economically ካዋጣው socially ካዋጣው ይችላል ነው።
ለምንድን ነው
እና እኔ ልክ የአማራውና የብልጽግናዎቹ እንትን ሲሉ እንደው እነዚህ ሰዎች ትንሽ ጠለቅ ያለ ፍልስፍና ቢያውቁ እኮ morally የአማራ ክልል morally ገብቶ እዛ አካባቢ ስራ ቢሰራ morally ስህተት አይመስለኝም። ግን legally እሱ አማራጭ ነው ወይ ነው፣ መነጋገር አይችሉም ወይ ነው፣ ፌዴራል መንግስቱ እየሰራ ያለውስ ነገር ምን ያህል ነው የሚለውን እናውቃለን ወይ ነው። ስለዚህ እኔ በመግለጫ መወራወር ትተው ለእነሱ መግለጫ ነው። እናቱ ለሞተችበት ሰው ግን ህይወት ነው። አባቱ ለተገደለበት፣ ልጁ ለተገደለበት ሰው ግን በጣም በጣም ልብ የሚሰብር ነገር ነው። ስለዚህ እኛ በጣም እኔ personally ሰልችቶኛል የምንሰማው ነገር ማለት ነው። ስለዚህ እኔ ፌዴራል መንግስቱ ግን ስራ እየሰራ እንደሆነ ነው የሚሰማኝ።
የተፈጠረ የተባለውን
ለምን ብትል ሰሞኑን ትልቅ የህግ ማስከበር ስራ ሰሜን ላይ ነበሩ። ስለዚህ በዚህ time ከዛም attention ም እንዲነሳም ሊሆን ይችላል እዚህ ጋር እንዲህ አይነት አሰቃቂ ነገር እየተሰራ ያለው አይን እንዲነቀል ማለት ነው። ከሰሜን ላይ አይን ተነቅሎ ኃይል እንዲበተን እንዲደናገጥ፣ plus ደግሞ ወሬውንም ራሱ divert ለማድረግ ሊሆን ይችላል። ግን ሁሉም ጋር ግን ህይወት ነው። ስለዚህ ሰሜንም ይሁን መተከልም ይሁን ሌላም ቦታ ላይ ዜጎች በህገወጥ መንገድ ምክንያት በሌለው ወይም ደግሞ ኢፍትሐዊ በሆነ መንገድ በፍጹም የሰዎች ህይወት ያሳዝናል፣ ያናድዳል። እና የቤኒሻንጉል መንግስት ስራውን ይስራ ብድግ ብሎ መግለጫ ዝም ብሎ ከመመለስ መጀመሪያ እኮ we are sorry እኛ በምንመራው ክልል እንዲህ ነገር በመፈጠሩ በጣም ነው የምናዝነው፣ በዜጎች መሞት በጣም ነው የምናዝነው። ስለዚህ እባካችሁ ሌሎች ክልሎችም አግዙን አግዙን ነው ማለት ያለባቸው። ገብተዋል። ለደቡብ ህዝቦች አግዙን፣ ለሶማሌ የብሔራዊ ክልላዊ መንግስት አግዙን፣ ለአማራ ክልል አግዙን፣ ፌዴራል መንግስቱ አስተባብረን ኃይልም ስጡን አብረን ካልሆነ ስራ እየሰሩ ከሆነ ደግሞ ስራ እየሰራን ስለሆነ እባካችሁ ጊዜ ስጡን፣ በተፈጠረው ነገር ግን አዝነናል ነው የሚባለው እንጂ እኛ ሉዓላዊ ነን፣ እኛ ክልል ምናምን ምናምን።
እስኪ አንድ እውነታ እንነጋገር። እዛው ከቤኒሻንጉል ሳንወጣ ቤኒሻንጉል ክልል ውስጥ ከ1983 ጀምሮ በተለይ ይሄ በቤኒሻንጉል መንግስት ህገ መንግስት ላይ የተጻፈው ይሄ መሬት የነማን ነው ነው የሚለው?
የቤኒሻንጉል ክልሉ የጉሙዝ፣ የኮሞ፣ የበርታ ምናምን ነው ይላል።
አዎ። ከዛ ውጭ ያሉት ከዛ ውጭ ግን ያሉት እዛ ነን የሚባሉት ወይም ደግሞ አይደሉም የሚባሉት በትምህርት፣ በጤና፣ በህግ ወይም በመዋቅሩን የክልሉን በመዋቅር ትልቅ ባለውለታ ናቸው።
ወደ ውጭ
ይሄን መካድ ይቻላል?
ማለት ግን እንደ ውለታ ነው የሚወሰደው።
እዚህ አገራቸው ስለሆነ ኢትዮጵያውያን ስለሆኑ እንደዛ እየታሰበ ስላልሆነ ነው።
አዎ ኢትዮጵያውያን ናቸው። አሁን በራሳቸው ቋንቋ እናውራ ካልክ በራሳቸው ቋንቋ አሁን እነሱ በቡድን አይደለም የሚያስቡት፣ እኛ እያሉ አይደለም የሚያስቡት፣ እኛ በርታዎች፣ ጉሙዞች፣ whatever ምናምን የእኛ ክልል whatever ካሉ ይሄ የብሔር ሸቃላዎቹ ማለት ነው። ነገር ግን እውነቱን ለመናገር ከአንተ ጋር ምስማማው ምንድን ነው፣ ለምስኪኑና ለለፍቶ አዳሪው በርታ፣ ጉሙዝ፣ ኮሞ መሬት ላይ ላለው ሰው ትምህርትን በማድረስ፣ ጤና service ን በማድረስ፣ ቢሮክራሲውን በማገዝ፣ የ security ኃይሉን በማሰልጠንና አብሮ በመስራት ግን እነሱ ብሔረሰቤ አይደለም የሚሉት ሰው ነው ትልቅ ስራ የሚሰራው።
ህዝቡ አሁን የዳኝነት ስራውን
እሱ የታወቀ ነው። እሱ የታወቀ ነው። ያው እኔ እንደ በእነሱ የቡድን ቋንቋ ማውራት ስለማልወድና ማንም ሰው ያው የዜጋ responsibility ውን ሰራተኛም ከሆነ ደሞዝ ተከፍሎ ስራውን እየሰራ ስለሆነ ብዬ ነው የምወስደው። በእነሱ because በብሔረተኞች ቋንቋ አንተም በእነሱ እነሱ ባስቀመጡት መርህ በሚሉት በእነሱ እንትን ማውራት ከጀመርክ ትበላለህ። እንደዛ እንድታወራ ነው እነሱ የሚፈልጉት። እንደዛ እንድታወራ ከሆነ እነሱ የሚፈልጉት፣ እንደነሱ ዘረኛ እንድትሆን አንተም የሆነ group ውስጥ ገብተህ እንድታወራ ከሆነ የሚፈልጉት። Group ውስጥ አንገባም እኛ። እኛ ሉዓላዊ ግለሰቦች ነጻነት ንቅናቄ ነው። እያንዳንዱ ጉሙዝ ግለሰብ ሉዓላዊ ነው። እያንዳንዱ ቤንሻንጉል ጉሙዝ ውስጥ የሚኖር አገው፣ አማራ ነኝ የሚል ሰው፣ ቋንቋውን የሚያወራ whatever ብሎ የሚያምን ማያምን ግለሰብ ዜጋ ሉዓላዊ ነው። ይሄ ሉዓላዊ ግለሰብ የማይገሰስ በህይወት የመኖር መብት አለው፣ ነፃነት አለው፣ ንብረት የማፍራት መብት አለው፣ ባፈራው ንብረት የመጠቀም መብት አለው። ይሄንን መብቱን የመጠበቅ ግዴታ ደግሞ የቤንሻንጉል መንግስት ነኝ የሚለው መንግስት ላይ አለ ግዴታ፣ የአማራ መንግስት ላይ አለ ይሄ ግዴታ፣ የፌዴራል መንግስቱ ላይ ይሄ ግዴታ አለ። ይሄንን ግዴታ የዜጎችን በህይወት የመኖር መብት የማያስጠብቅ መንግስት መንግስት አይደለም ሲጀመር። ስለዚህ እሱ ነው በመጀመሪያ መታወቅ ያለበትና እነሱ ስለ ክብራቸው ስለ ሉዓላዊነታቸው መግለጫና ወሬ ከመስጠታቸው በፊት ማፈር ያለባቸው እነሱ በሚመሩት አገር ውስጥ እንደዚህ አይነት አሰቃቂ ነገር መፈጠሩ። በነገራችን ላይ ከተጠያቂነት ሊያመልጡ አይችሉም።
የጊዜ ጉዳይ ነው።
የጊዜ ጉዳይ ነው። እነዚህ አብዛኞቹ ሰዎችን በማን ማንነት በሚባል ነገር ለምሳሌ በቋንቋ አማርኛ ተናጋሪ ናቸው በሚል ወይም ደግሞ የእኛን ብሔረሰብ አይመስሉም በሚል ገብቷል። እኛ የምናወራውን ቋንቋ አያወሩም በሚል፣ others በሚል፣ ሌሎች በሚል፣ መጤ በሚል የሚፈጸሙ ጥቃቶች በሙሉ crime against humanity ናቸው። በሰው ዘር ላይ የሚፈጸሙ ወንጀሎች ናቸው። የኢትዮጵያ መንግስት ባይጠይቃቸው እነዚህ ሰዎች ለዘለዓለም ይርጋ የለውም የወንጀል ለዘለዓለም በዓለም ላይ መጠየቃቸው አይቀርም። በዓለም ላይ ቤኒሻንጉል ጉሙዝ ለተሰራው ወንጀል ተጠያቂነት አለው የሚባል አንድ የቤኒሻንጉል ባለስልጣን እንግሊዝ ሀገር ለሕክምና ሲሄድ ሊታሰር እንደሚችል ማወቅ አለበት። እንግሊዝ ሀገር ለሆነች ለ scholarship ሲሄድ ሊታሰር እንደሚችል ማወቅ አለበት። ማንም ሰው ሊከስ ይችላል። ያን ጊዜ ከሳሽ necessarily የሟች ዘመድ መሆን የለበትም።
ሰው
አንድ ለሰው ዘር በሰው ዘር ነፃነት በህይወት ነፃነት የሚያምን አንድ እንግሊዛዊ ሊከስ ይችላል። ለንደን ስትሄድ መታወቅ አለበት። ያኔ የእንግሊዝ መንግስትም የእንደዚህ አይነት ስምምነቶች ፈራሚ ስለሆነ ያስፈጽማል። ስለዚህ አስተዳደር ላይ ያሉት ሰዎች 100 ጊዜ ቢያስቡበት ይሻላል ከመዘናጋታቸው በፊት።